የክርስቶስ ስቃይ የእግዚአብሔርን ቁጣ በረደ።
ለምን ሞተ ለምን አልን? ከዚህ ውጪ ሌላ ጥያቄ ስለሌለ እንደ ክርስቲያን እንደ ቤተ ክርስቲያን ደጋግመን ልንጠይቀው የሚገባ ልብ የሚሞላ የሚያጠግብ መልስ ማግኘት ያለብን ጉዳይ ይሄ ነው።
ምስባኮቻችን፣ መድረኮቻችን ሌላ ነገር የሚነገርባቸው ጊዜ የሆነበት ወቅት ነው እና ለዚች ቤተክርስቲያን ይሄንን ርዕስ ራእይ አድርጎ እግዚአብሔር ሲሰጥ ሁላችንም ወደ መስቀሉ ሊመልሰንና ሊያድነን ነው። እግዚአብሔርን በጣም አድርጌ ነው ስለዚህ የማመሰግነው።
የመስቀሉ ቃል ይሄ የክርስቶስ የመስቀል ስራ የክርስትና ሕይወት ዋናው መልእክታችን ነው። ከክርስቶስ መስቀል ውጪ ክርስትና የለም እና በተለይ በዚህ በሕማማቱ ሰሞን ሰዎች ስለ ክርስቶስ መስቀል በሚያስቡበት፣ ስለ ስቅለቱ በሚያስቡበት ግን ከራሳቸው ሕይወት ጋር ሳያገናኙ እንዲሁ እንደ በዓል በሚያሳልፉበት ጊዜ የመስቀሉን እውነተኛ ትርጉም ሰዎች እንዲገነዘቡ ለመርዳት እንዲህ ተከታታይ ትምህርቶች መደረጋቸው በአጫጭር በሆኑ ብዙ ባልረዘሙና መልእክታቸውን በትክክል ለማስተላለፍ በሚችሉ አገልጋዮች መቅረቡ ትልቅ ነገር ነው ብዬ አስባለሁ።
እንግዲህ በዋናነት ይሄንን መጽሐፍ ተንተርሰን ነው ይሄን ፕሮግራም የጀመርነው። ይሄ መጽሐፍ በጆን ፓይፐር የተጻፈና በ Evangelical Theological College ወደ አማርኛ የተመለሰ መጽሐፍ ነው። የኢየሱስ ክርስቶስ ስቃይ 50 ምክንያቶች ይላል። 50 ምክንያት አለው ኢየሱስ ክርስቶስ ያን ያህል መከራና ስቃይ የተቀበለበት የሚል መጽሐፍ ነው።
ይሄ ትክክለኛ እውነተኛ ሰው ሁሉ ሊያስበው የሚገባው እውነተኛ ትምህርት ነው።
ይህ ሐሳብና ይህ ስራ በእውነት ከእግዚአብሔር ነው። የሁላችንንም የክርስቶስ ቤተክርስቲያንን የኢትዮጵያ ልብ ይመልሳል። ወደ መስቀሉ እንድንመለስ ሁላችን የወንጌል ዜና ተናጋሪዎች እንድንሆን ወንጌልን ለፍጥረት ሁሉ እንድንሰብክ በእውነት የማንቂያ ደውል እንደሆነ አስባለሁ። እግዚአብሔር ይባርካችሁ፣ በርቱ።
ኢየሱስ ክርስቶስ ለምን እንደሞተ ካልተረዳን ለምን እንደምንኖርም አናውቅም። ለምን ኢየሱስ ክርስቶስ የእግዚአብሔር ልጅ ከሰማያት ወረደን አንመልስም? ኢየሱስ ክርስቶስ የእግዚአብሔር ልጅ ያን ያህል ስቃይ የተቀበለበትን ምክንያት ካላወቅን የክርስትናን ትክክለኛ ትርጉም አናውቅም። ለዚህ ነው በዚህ ጊዜ በዚህ ወቅት ይህን ጥያቄ መጠየቅ ያስፈልጋል። በዚህ ጊዜ ብቻ አይደለም፣ ሁል ጊዜ።
ሰዎች የክርስቶስ ኢየሱስን የመስቀል ላይ ጣር ወይም የሞቱ ትልቅ ትክክለኛው ሚስጥር ገብቷቸው የሚወጡበት የሚገቡበት አጋጣሚ እየሳሳ ስለሆነ በዚህ አሁን ባለንበት ዘመን ላይ ይህንን አጉልቶ ማሳየትና ይሄ ገዢ የሆነ ሐሳብ እንደሆነ ገብቶኛል።
ሰዎች እውነትን እንዲያውቁ፣ ኢየሱስ የሞተበትን ነገር እንዲያውቁ፣ እንዲያምኑ፣ ለዚህ ምላሽ እንዲሰጡ እንደዚህ አይነት ፕሮግራም መዘጋጀቱ በጣም በጣም የሚደነቅ ነው።
ገርጂ አማኑኤል ቤተክርስቲያንን እግዚአብሔር ይባርካችሁ ማለት እፈልጋለሁ። ምክንያቱም በዘመናችን ወንጌልን ለማሰራጨት ሰዎችን ለመድረስ እግዚአብሔር በዚህ በከፈተው በተለይ በኤሌክትሮኒክ በሆነ መንገድ ወንጌልን ለማድረስ በጣም creative የሆነ idea ያስፈልገናል። ብዙ ያልተጠቀምንበት ብዙ exploit ያላደረግነው ትልቅ highway ነው፣ ትልቅ ጎዳና ነው።
የገርጂ አማኑኤል ኅብረት ቤተክርስቲያን በዚህ ወራት በየማለዳው የምናሰላስለው የምናስበው አንድ ነገር ያደረገች ትገኛለች። የተለያዩ አስተማሪዎች፣ ሰባኪዎችና መጋቢዎች በዚህ ርዕስ ላይ ሲናገሩ ቆይተዋል። ኢየሱስ ክርስቶስ ለምን ለምን ሞተ በሚል ርዕስ። በዚህም ቀን እኔ ይዤላችሁ የምቀርበው ኢየሱስ ክርስቶስ የሞተው ለኃጢአታችን ይቅርታ ነው የሚለውን ይሆናል። ይህ የክብር ንጉሥ፣ ይህ የእግዚአብሔር ልጅ ኢየሱስ ኃጢአት ያላደረገው በአፉም ደግሞ ተንኮል ያልተገኘበት ለምን ሞተ? ለምን ሞተ? በደንብ መጠየቅ በደንብም መመለስ ያለበት ጥያቄ ነው። እርሱ የሞተው ለኃጢአታችን ይቅርታ ነውና። ኃጢአት ምን ያህል ከባድ ቢሆን ነው እንዲህ አይነት አዳኝ ያስፈለገው? ኃጢአት ምን ያህል ከባድ ቢሆን ነው እንዲህ አይነት ንጹሕ መስዋዕት የጠየቀው? ኃጢአት ምን ያህል ከባድ ቢሆን ነው ምትክነትን የፈለገው? አዎ፣ ኃጢአት የሰው ልጆችን ከእግዚአብሔር የለየ፣ የሰው ልጆችን ሙት ያደረገ፣ የሰው ልጆች የእግዚአብሔር ክብር እንዲጎላቸው ያደረገ፣ ሰዎችን ከእግዚአብሔር የለየ፣ ሰዎችን ከገነት ያስወጣ፣ ሰዎችን ክፉ ያደረገ ትልቅ በደል ስለሆነ በእውነት ይቅርታ ያስፈልገዋል። ይህን ይቅርታ፣ ትክክለኛውን ይቅርታ ደግሞ ማድረግ የሚችለው ኃጢአት የሌለበት፣ ተንኮል የሌለበት፣ የዓለምን ኃጢአት ሊያስተሰርይ ከቅድስት ድንግል ማርያም የተወለደው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ኃጢአት ትልቅ በሽታ ስለነበረ ትልቅ አዳኝ ያስፈልገው ነበር። ኃጢአትን የፍየሎችና የኮርማዎች ደም ሊያነጻው እንዳልቻለ የዕብራውያን ጸሐፊ ይነግረናል። ይህንን ሊያነጻው የሚችለው፣ የዓለምን ኃጢአት ሊያነጻው የሚችል የእግዚአብሔር በግ እውነተኛው ጌታ መሲህ ክርስቶስ ኢየሱስ ብቻ ነው። በዚህ ወራት እንድናስብ የምፈልገው ነገር ይሄንን ነው። ኢየሱስ ክርስቶስ ስለ ኃጢአታችን ሞተ። ይህ ዓለም የሚያስፈልገው ነገር ምንድን ነው ብለን ብንጠይቅ በእውነት ከእግዚአብሔር የለየው የእግዚአብሔር ይቅርታ ያስፈልገው ነበር። በኃጢአት ተለይቷል። የእግዚአብሔር ምሕረት ያስፈልገው ነበር። ስለዚህ ይህንን ኃጢአት የሚያድን፣ የኃጢአት ይቅርታ ሊሰጥ የሚችል አዳኝ ኢየሱስ ክርስቶስን እግዚአብሔር ላከልን። ዓለም የሚያስፈልጋት ገንዘብ ቢሆን ኖሮ እግዚአብሔር የሚልከው banker ወይንም economist ነበር። ዓለም የሚያስፈልጋት የኃይል ቀውስ ወይንም energy crisis ቢሆን ኖሮ እግዚአብሔር ኢንጂነር ይልክልን ነበር። ዓለም የሚያስፈልጋት አንድ ነገር ነው፣ የኃጢአት ይቅርታ። ይህንን የኃጢአት ይቅርታ ሊሰጥ የሚችል ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሞተው ለዚህ ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 33 ላይ ሁሌ ሁሌ ልቤን የሚነካኝ አንድ ቃል አለ። እንዲህ የሚል ነው፣ እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልድንስ ማን ይናገራል ይላል። በእውነት ለምን ሞተ ብለን ልንጠይቅ ያስፈልጋል። እንደ በግ ለመታረድ ኢየሱስ ክርስቶስ ለምን ተነዳ? ለምን ተሰቃየ? ኢሳይያስ ስለሚሰቃየው መሲህ ሲናገር 53 ላይ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም ይላል። ለምን ብለን ብንጠይቅ በእውነት ይህን ሁሉ መስዋዕትነት ጌታ ኢየሱስ ያደረገው እኔና እናንተን የኃጢአት ይቅርታ እንድናገኝ ነው። እንደ በግ ወደ መታረድ ተነዳ። ለምን ተነዳ? በሸላቾቹ ፊት በግ ዝም እንደሚል ጌታ ኢየሱስ ክርስቶስ ዝም አለ። ለምን ዝም አለ? ለምን አፉን አልከፈተም? ለምን በመከራ ውስጥ አለፈ? ለምን ኢየሱስ ክርስቶስ ሞተ? ለምን ኢየሱስ ክርስቶስ ተነሳ? የሮሜ መጽሐፍ እንደሚነግረን እኛን ስለማጽደቅ፣ ኃጢአታችንን ይቅር ስለማለት ነው። መጽሐፍ ቅዱሳችን በዚህ በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ለዮሴፍ የእግዚአብሔር መልአክ ገብርኤል መጥቶ ሲነግረው እንዲህ ነበር ያለው፣ ልጅን ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ሲለው እንመለከታለን። ኢየሱስ ክርስቶስ ኃጢአተኞችን ሊያድን እንደመጣ መልአኩ ለዮሴፍ ሲናገር እንመለከታለን። ኢየሱስ ክርስቶስ ማለት አዳኝ ነው። ስለ አዳኝ ስናወራ በብሉይ ኪዳን ብዙ ሰዎች አዳኝ ሆነው ተነስተው ነበር። ነገር ግን እነዚህ ሰዎች እስራኤልን ያድኑ የነበሩት ከጠላቶቻቸው ነበር። ከከበቧቸው ያድኗቸው ነበር። እርሻቸውን ከሚያቃጥሉባቸው ከክፉ ሰዎች ያድኗቸው ነበር። ይህ አዳኝ ኢየሱስ ክርስቶስ የመጣው ግን፣ ኢየሱስ ክርስቶስ የሞተው ግን፣ ኢየሱስ ክርስቶስ በዚህ ሁሉ ፈተና ውስጥ ያለፈው ለእኔና ለእናንተ የኃጢአት ይቅርታ እንድናገኝ ነው። በዚህ በሮሜ ምዕራፍ 5 ከቁጥር 6 እስከ 12 ላይ ያለውን የእግዚአብሔርን ቃል ማንበብ እፈልጋለሁ። ሮሜ ምዕራፍ 5 ላይ ከቁጥር 6 እስከ 12 የእግዚአብሔር ቃል እንደዚህ ይላል። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷል። ስለ ኃጢአተኞች ሞቷል። ወገኖቼ እዚህ ላይ እንድናስብ የምፈልገው አንድ ነገር አለ። የኢየሱስ ክርስቶስ ሞት፣ የኢየሱስ ክርስቶስ መከራ የአንድ አሳዛኝ ሰው ታሪክ አይደለም። ከዚያ የሚያልፍ ነው። ከንፈራችንን መጠን የምናልፈው ወይንም አልቅሰን የምናልፈው ጉዳይ አይደለም። በእውነት ኢየሱስ ክርስቶስ በዚህ ሁሉ መከራ ውስጥ ለምን ሞተ፣ ለምን ሞተ ብለን መጠየቅ መቻል አለብን። ትልቅ ዕዳ፣ ትልቅ ቀንበር ላያችን ላይ ነበር፣ ኃጢአት የሚባል። ያንን ኃጢአት ለማሰረይ የኃጢአት ይቅርታ ሊሰጠን ኢየሱስ ክርስቶስ ሞተ። እንደዚህ ነው፣ ደግሜ ላንብበው። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷል፣ ስለ እኛ ሞቷል። መጽሐፍ ቅዱስ ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ለዚህ ነው ስለ ኃጢአተኞች ሞቷልና። ስለ ጽድቅ የሚሞት በጭንቅ ይገኛል። ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ቁጥር 6 እና ቁጥር 8 ላይ ያለውን ቃል ደግሜ መናገር እፈልጋለሁ። ስለ ኃጢአተኞች ሞቷል። ኃጢአተኞችን ይቅር ለማለት፣ ኃጢአተኞችን ይቅርታ ለመስጠት ጌታ ኢየሱስ ክርስቶስ ስለ ኃጢአተኞች ሞቷል። ቁጥር 8 ላይ ደግሞ ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷል ይላል። ክርስቶስ እኛን የወደደን መዘመር የቻለን ጊዜ አይደለም። ቤተ ክርስቲያን የሄድን ጊዜ አይደለም። ወድቀን የሰገርን ጊዜ አይደለም። መጽሐፍ ቅዱስ ሲናገር ገና ኃጢአተኞች ሳለን ወዶናል። የወደደን ደግሞ እስከ መስቀል ሞት እስከ መቃብር ውስጥ ገብቶ ጌታ ኢየሱስ ክርስቶስ እኔና እናንተን ከኃጢአት ለማዳን ነው። በእውነት ይህንን ደጋግመን ልንጠይቀው የሚገባ ጥያቄ ነው። ኢየሱስ ክርስቶስ ለምን ሞተ? ኢየሱስ ክርስቶስ ስለ ኃጢአተኞች ሞተ። በሞቱም ደግሞ እኔና እናንተ የኃጢአት ይቅርታን አገኘን። ወገኖቼ የመስቀሉ መልእክት ይሄ ነው። ጌታ ኢየሱስ ክርስቶስ ለሰው ልጆች ይዞ የመጣው ነገር ቢኖር ይቅርታ ነው። በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በነበረበት ጊዜ፣ ከወንበዴዎች መካከል በተሰቀለ ጊዜ፣ ግፍን ባደረጉበት ጊዜ፣ እሾክ በላዩ ላይ በአናቱ ላይ ባስቀመጡ ጊዜ፣ ጎኑን በጦር በወጉ ጊዜ ኢየሱስ እንደዚህ አለ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ኢየሱስ ክርስቶስ በመስቀል ላይ ሆኖ የነበረው መልእክት አንድ ነው። ኢየሱስ ለምን ሞተ? ለኃጢአት ይቅርታ። የሚሰድቡትን ይቅር አለ። የሚወጉትን ይቅር አለ። መስቀል ላይ ያደረጉትን ይቅር አለ። የዓለምን ኃጢአት ክርስቶስ ኢየሱስ ይቅር አለ። ኢየሱስ በመስቀል ላይ የሞተው ለዚህ ነው፣ ለኃጢአታችን ይቅርታ ለመስጠት። በዚህ ወራት ሁሉም ክርስቲያኖች ስለ ጌታ ስለ ኢየሱስ ክርስቶስ መምጣት፣ ስለ ጌታ ኢየሱስ ክርስቶስ ሕማማት፣ ስለ ጌታ ኢየሱስ ክርስቶስ ሞትና ትንሣኤ የምናወራበት ወራት ነው። የምንዘምርበት ወራት ነው። ምናልባት የምንነጋገርበት የምንወያይበት ወራት ነው። ወገኖቼ የሚያስፈልገው ትልቁ ነገር ይሄ ብቻ ግን አይደለም። በእውነት ኢየሱስ ክርስቶስ ለምን ለምን ሞተ ብለን ወደ ውስጥ ልናስገባው ይገባል። Personalize ልናደርገው ይገባል። ኢየሱስ ክርስቶስ እኔን ለማዳን ሞተ፣ ለእኔ ለኃጢአተኛው ሞተ፣ እግዚአብሔርን ላልታዘዝኩት ለእኔ ሞተ። ለእኛ እንደ ሞተ ልናምን፣ ለእኛ እንደ ሞተ ልንቀበል ይገባል። ወንጌል ይሄ ነው። ኢየሱስ ስለ ኃጢአተኞች ይቅርታ ሞተ። ይህንንም ደግሞ ስንቀበል ሕይወታችንን ለእርሱ ስንሰጥ የዘላለም ሕይወት እናገኛለን። ኢየሱስ ክርስቶስ ለምን ሞተ? ኢየሱስ እኔን ይቅር ሊል ሞተ። ኢየሱስ አንቺን ይቅር ሊል ሞተ። ኢየሱስ አንተን ይቅር ሊል ሞተ። ኢየሱስ እርሶን ይቅር ሊል ሞተ። ኢየሱስ ክርስቶስ ስለ ኃጢአታችን ይቅርታ ሞተ። እንደ ሞተም አልቀረም፣ ከሙታን ተለይቶ ተነሳ። ይሄ ተስፋ በአብ ክብር ዛሬም በላይ አለ። ይህን ብናምንና ብንቀበል ኢየሱስ ክርስቶስ የሕይወታችን ለዋጭ፣ የሕይወታችን አዳኝ ይሆናል። እግዚአብሔር ሁላችሁንም ይባርክ። በዚህ ወራት ይህን ጥያቄ የምንመልስበት፣ ወደ ልባችን የምንመለስበት ወራት እንዲሆንልን ምኞቴና ጸሎቴ ነው። እግዚአብሔር ይባርካችሁ። አመሰግናለሁ።
ሞተ የሚለው ቃል ለሞቱ ሰዎች ሁሉ የታሪካቸው ድምዳሜ መገለጫ ሆኖ እስከ ዛሬ አገልግሏል። ሞተና እንዲህ አደረገ የተባለለት አንድ ብቸኛ ባለታሪክ ኢየሱስ ብቻ ነው። በነበረው ቆይታ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ ስለሰራው ድንቅ ስራና ከሞቱ ስላገኘነው ትሩፋት ግንዛቤ እንዳገኙ እምነታችን ነው። የጌታ የኢየሱስ ክርስቶስን ሞት ምክንያት ተረድተው የሚወስኑት ውሳኔ ሕይወት ወይስ ሞት ከሚል ጥያቄ የሚመነጭ ይሆናል። ውሳኔው መልካም እንደሚሆን ተስፋ አደረግን። እግዚአብሔር ይባርኩ።